እግዚአብሔር አምላካችን እናመሰግናለን። በጌታ በኢየሱስ ክርስቶስም ሰላም እላችኋለሁ። የእግዚአብሔር ምሕረት በሚል ርዕስ ከእግዚአብሔር ቃል እንማራለን። መግቢያ እንዲሆነኝ ሮሜ ምዕራፍ 12 ቁጥር 1ን አነባለሁ። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። እንግዲህ የሚለውን ቃል ስለዚህ እንደማለት ነው። ስለዚህ ማለት ደግሞ ከዛ በፊት የተባለ ነገር አለ ማለት ነው። በእንግሊዝኛው therefore ነው የሚለው። ስለዚህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። በእግዚአብሔር ርኅራኄ የሚለውን በእግዚአብሔር ምሕረት፣ እንደውም በእንግሊዝኛው ምንድን ነው የሚለው? I beseech you by the mercies of God ነው የሚለው። በእግዚአብሔር ምሕረት እማጸናችኋለሁ ይላል። ምዕራፍ 12 ላይ ሲጀምር ስለዚህ ወይም እንግዲህ ይላል። ከዛ በፊት የተደረገ ነገር አለ ማለት ነው። ስለዚህ በእግዚአብሔር ምሕረት እለምናችኋለሁ ይለናል፣ ይላቸዋል ለሮሜ ሰዎች፣ ለእኛም ይመለከተናል። ምክንያቱም የሮሜ ሰዎች አይሁዳዊ ያልነበሩ በአብዛኛው የዛች ቤተክርስቲያን አባላት በኋላ ምዕራፍ 1 ላይ እንደምንመለከተው ከአሕዛብ እንደሆኑ ይናገራል። ስለዚህ እኛም ደግሞ አይሁዳዊ ያልሆንን ከአሕዛብ የመጣን ወደ ክርስትና ስለሆንን ይሄ መልእክት በሚገባ እኛንም የሚመለከት ነው የሮሜ መልእክት። ከዚህ አቅጣጫ ምንድን ነው የሚለው? ስለዚህ ወንድሞች ሆይ እህቶችንም ይጨምራል፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ፣ በእንግሊዝኛው በእግዚአብሔር ምሕረት ነው የሚለው፣ ወይም by the mercies of God ነው የሚለው። በእግዚአብሔር ምሕረት እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው። እግዚአብሔር ያደረገላችሁ ምሕረት አለ። ከዚህኛው በፊት ከምዕራፍ 12 በፊት የጠቀስኩላችሁ፣ ስለዛ ብላችሁ እናንተ ደግሞ ይህን አድርጉ ነው የሚላቸው። እስኪ እነዚህን ምሕረት ከምዕራፍ 1 ጀምሮ አንኳር የሆኑትን የእግዚአብሔር ምሕረት ለእኛ የተደረገውን፣ ለሮሜም ቤተክርስቲያን ቅዱሳን የተደረገውን፣ ለእኛም ደግሞ እግዚአብሔር ያደረገውን እስኪ እንመልከት። ወደ ሮሜ ምዕራፍ 1 ላይ ስንሄድ ሮሜ ምዕራፍ 1 ቁጥር 7 ላይ ምን ይላቸዋል? ከቁጥር 5 ጀምሮ ባነበው በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። በአሕዛብ ሁሉ መካከል ካሉት እናንተ ደግሞ የኢየሱስ ክርስቶስ ልትሆኑ የተጠራችሁ ናችሁ ይላቸዋል። ቁጥር 7 ላይ በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁት ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ስለዚህ አንዱ የእግዚአብሔር ምሕረት ምንድን ነው የምናየው? እነዚህ ሰዎች በእግዚአብሔር እንደተወደዱና ቅዱሳን ሊሆኑ የተጠሩ ናቸው። በእግዚአብሔር የተወደዱ ናቸው። ይህ የእግዚአብሔር ምሕረት ነው። እግዚአብሔር የወደዳቸውና ቅዱሳን ለመሆን ደግሞ ከዓለም የተጠሩ ናቸው ማለት ነው። እግዚአብሔር ይመስገን። የእግዚአብሔር በዚህ እንግዲህ በእግዚአብሔር ርኅራኄ እለምናችኋለሁ የሚለው በእግዚአብሔር ምሕረት አንዱ የእግዚአብሔር የምሕረት መገለጫው ምንድን ነው? ለነዚህ ለሮሜ ክርስቲያኖች በእግዚአብሔር የተወደዱና ቅዱሳን ለመሆን የተጠሩ ናቸው። እግዚአብሔር ይመስገን። እኛም እያንዳንዳችን ጌታ ከዓለም ሲጠራን ወደ ቤቱ ሲያመጣን ስለወደደንና ቅዱሳን እንድንሆን ነው የጠራን። የተቀደሱ ማለት ምንድን ነው? ከዓለም ካሉ ሕዝቦች የተለዩ ማለት ነው። የእግዚአብሔር ወገን የሆኑ ማለት ነው። እግዚአብሔር ወዶን ጠራን ማለት ነው። እግዚአብሔር ይመስገን። ይህ የመጀመሪያው የእግዚአብሔር ምሕረት ከተጠቀሰው የመጀመሪያው ነው። እግዚአብሔር እንደወደዳቸው ስለወደዳቸውም እንደጠራቸው፣ የጠራቸው ለምንድን ነው? ቅዱሳን እንዲሆኑ፣ ከቅዱሳን ጋር ባላጋሮች እንዲሆኑ፣ ቤተሰብ እንዲሆኑ፣ የእግዚአብሔር ወገን እንዲሆኑ መጠራታቸው የእግዚአብሔር ምሕረት ነው። እኛን እያንዳንዳችን እግዚአብሔር መጥራቱ የሚገርም ነው። ጥሩ ጸባይ ስላለን ነው? አይደለም። በጣም በቃ አዋቂዎች ስለሆንን ነው? አይደለም። ስለዚህ ይሄ የእግዚአብሔር ምሕረት ነው። ምንም ልንሰጠው የምንችለው ሌላ ምክንያት የለም። የእግዚአብሔር ምሕረት መገለጫ ነው። ሌላው እዚህ ሮሜ ምዕራፍ 3 ላይ በጸጋው መጽደቃቸውንም ደግሞ ይነግራቸዋል። ይህ ሌላው የእግዚአብሔር ምሕረት መገለጫ ነው። ስለ እግዚአብሔር ምሕረት እያየን ነው። ሮሜ ምዕራፍ 3 ከቁጥር 21 እስከ 26 እንዲህ ይላቸዋል። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ስለዚህ እዚህ ጋር ምንድን ነው የሚላቸው? በጸጋው እንዲያው በጸጋው ይጸድቃሉ። በጸጋው በኢየሱስ ክርስቶስ በኩል መጽደቃቸው። በጸጋው ማለት ምንድን ነው? ምንም የነሱ ድርሻ ሳይኖርበት እግዚአብሔር እንዲያው በነፃ ያደረገላቸው መሆኑን ከክርስቶስ ደም የተነሳ እርሱንም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው ይላል። የኢየሱስ ክርስቶስ ደም የኃጢአት ማስተሰሪያ እንዲሆን እግዚአብሔር አብ አቆመው ማለት ነው። ወደዛ የተመለከተ በእምነት ወደ ደሙ የመጣ በጸጋው ይጸድቃል ማለት ነው። እግዚአብሔር ይመስገን። ምንም ተራራ ሳይወጣ፣ ምንም ሳይቆፍር፣ ድንጋይ ሳይሸከም በጸጋው በኢየሱስ ክርስቶስ በማመን የሚገኝ ጽድቅ ያገኛል ማለት ነው። ይህ የእግዚአብሔር ጸጋ ነው። ይህም ደግሞ የእግዚአብሔር የምሕረት መገለጫ ነው። እግዚአብሔር ሆይ ምንም ሳልከፍል እንዲው አዳንከኝ እንላለን። እግዚአብሔር ይመስገን። እያንዳንዳችንን በጸጋው የጸደቅን፣ በጸጋው ጸደቅን። ምን ማለት ነው መጽደቅ ማለት? እግዚአብሔር ሲመለከተን ምንም አይነት ጥፋት የሌለብን ሆነን ተገኘን ማለት ነው። Righteousness ማለት እኮ ወይም justified መሆን ማለት ምንድን ነው? በቃ ስንታይ ምንም በደል የሌለብንን ማለት ነው። በኢየሱስ ክርስቶስ በኩል እንዲያው በጸጋው ይጸድቃሉ ይላል። ይህ የእግዚአብሔር ምሕረት ማለት ነው። የምሕረቱ መገለጫ ነው። የእግዚአብሔር ስም የተባረከ ይሁን። ሌላው ሶስተኛው ደግሞ እዚሁ ሮሜ ምዕራፍ 5 ቁጥር 1 ላይ ምን ይላቸዋል? እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ይላል። በእንግሊዘኛው ምንድን ነው የሚለው? We have peace with God ይላል። በእምነት ስለጸደቅን ከእግዚአብሔር ጋር ሰላም አለን። አሁን እንግዲህ ሰላም አለን ነው የሚለው። ከዚህ በፊት ጠበኞች ነበርን። በኃጢአት ምክንያት፣ በአዳም ኃጢአት ምክንያት፣ በአዳም በተወረሰ ኃጢአት ምክንያት ሁላችንም በደለኞችና ኃጢአተኞች ከእግዚአብሔርም ጋር ጸበኞች ነበርን። በክርስቶስ ኢየሱስ ግን በእምነት ስንጸድቅ ምንድነው ያገኘነው? በክርስቶስ በኩል ከእግዚአብሔር ጋር ታረቅን፣ ሰላም ሆነ፣ ጠቡ ተወገደ ማለት ነው። ሰላም አገኘን። ይህም የእግዚአብሔር ምሕረት ነው። እግዚአብሔር አሁን ሲመለከተን በቁጣ አይደለም የሚያየን፣ በሰላም ነው። ሰላም ወርዷል። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላም እንያዝ። ከእግዚአብሔር ጋር ሰላም ስላለን እግዚአብሔርን ስናስብ አንፈራም፣ አንደነግጥም ማለት ነው። ሰላም አለና ታርቀናል። ያልታረቁ ሰዎች ከጌታ ጋር ከእግዚአብሔር ጋር በክርስቶስ ኢየሱስ ቀርበው በክርስቶስ በኩል የተገለጸውን ምሕረት ያልተቀበሉ ሰዎች ስለ መጨረሻቸው ከሞት በኋላ ስላለው ነገር ሲያስቡ ሰላም የላቸው። እንደውም ማሰብም አይፈልጉም።
መርሳት ነው የሚፈልጉት፣ ወይ በመጠጣት ወይ drug በመውሰድ ወይ በብዙ ነገር በመያዝ በመወጠር ማሰላሰል አይፈልጉም። ለምን? ሰላም አይሰማቸውማ። በክርስቶስ ኢየሱስ አምነው የጸደቁ አማኞች ግን ከእግዚአብሔር ጋር ሰላም አላቸው። እግዚአብሔር ይመስገን። ለምን? ጠቡ ተወግዷል ማለት ነው። የእግዚአብሔር የጽድቅ ቁጣ አያገኛቸውም። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ የሚለውን በእንግሊዝኛ we have peace with God ነው የሚለው። ስለጸደቅን፣ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን ነው የሚለው። እግዚአብሔር ይመስገን። ይህም ሰላም ማግኘታችን የእግዚአብሔር ምሕረት ነው። ከራሳችን ጋር የተጣላን ነበርን፣ ከእግዚአብሔር ጋር የተጣላን ነበርን፣ ከሰዎች ጋር የተጣላን ነበርን። ሰላም ያልነበረንን ሰዎች በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ስለታረቅን ከራሳችን ጋር ታረቅን፣ ከሰዎች ጋር ታረቅን እና እግዚአብሔር ስም የተባረከ ይሁን። ይሄ ሰላም ማግኘታችን ሌላው የእግዚአብሔር ምሕረት መገለጫ ነው። ሌላው አራተኛው የሚላቸው ምንድን ነው? እዛው ምዕራፍ 5 ከቁጥር 6 እስከ 9 ላይ ገና ደካሞችና ኃጢአተኞች ሳሉ ወይም ሳለን ክርስቶስ ስለኛ መሞቱን ይናገራል። በጣም የሚገርመው ላንብበው እስኪ። ሮሜ ምዕራፍ 8 ቁጥር 6፣ sorry፣ ሮሜ ምዕራፍ 5 ከቁጥር 6 ጀምሮ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና ይላል። ከላይ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና ይላል። ደካሞች ሳለን ነው የሚለው። ብርቶች እኮ ሳለን አይደለም፣ ደካሞች። እንደገና ወረድ ብሎ ቁጥር 8 ላይ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና። ምን ማለት ነው? ምንም እኮ የተገኘብን መልካም ነገር አልነበረም። ደካሞች ነበርን፣ ኃጢአተኞች ነበርን። በዛን ጊዜ ነው ክርስቶስ ለኛ የሞተልን። ይህ የእግዚአብሔር ምሕረት ነው። የምንመካበት ምንም ነገር የለም። ይገርማችኋል። ሲጠራን ደካሞች ነበርን፣ በኃጢአተኞች ነበርን፣ የተቅበዘበዝን ነበርን፣ ግራ የገባን ነበርን፣ በጨለማ ውስጥ ነበርን፣ ሰይጣን እንደፈለቀው የሚያቅበዘብዘን ነበርን። በዚያን ጊዜ ነው ክርስቶስ የሞተልን ማለት ነው። ይህም የእግዚአብሔር ምሕረት ነው። እግዚአብሔር ይመስገን። ጌታ ሆይ የሚገርም ነው። ስቅበዘበዝ እኮ ነው ያዳንከኝ፣ ወደ ቤት የጠራኸኝ፣ ኃጢአተኛ እያለሁ ሳትጸየፈኝ ቅዱስ የሆንክ አምላክ ወደ ቤት አገባኝ፣ ምሕረት እንዴት ይገርማል ብለን የምንደነቅበት ነገር። ክብር ለእግዚአብሔር ይሁን። ክርስቲያን እኮ የመዳኑ ነገር ሲበራለት በጣም ነው የሚገረመው። ዓይኑ ሲከፈትለት ከእግዚአብሔር ጋር ሰላም ማግኘቱን ሲያስብ፣ ኃጢአተኛ እያለ የእግዚአብሔር ቁጣ ሊያገኘው ሲገባ በምሕረቱ እግዚአብሔር ተገናኝቶት በደካማነቱ ጊዜ ወደ ቤቱ ጠርቶት ክርስቶስ ኢየሱስ ሳይንቀው ማለት ነው በደካማነቱ ሲሞትለት፣ ጌታ እኮ ወደ እያንዳንዳችን ሲመጣ ጻድቃኖች ስለነበርን አይደለም። ምንም የሳበው ነገር የለም። ኃጢአተኞችና ደካሞች ሳለን፣ ያውም ተቅበዝባዦች፣ አንዳንዶቻችን አመፀኞች፣ ሌሎቻችን ዱርዬዎች፣ ሌሎቻችን ሰካራሞች፣ ሌሎቻችን ሴሰኞች፣ ሌሎቻችን እግዚአብሔርን የምንጠላ ከሰው ጋር የተጣላ ነበር እና ደካሞች ሳለን በቃ ጽድቅ ለማድረግ ያቃተን ደካሞች፣ ብንመኝም እንኳን የማንችል ለማድረግ አቅም ያጣን፣ በጠላት ተጽዕኖ ውስጥ የነበርን፣ አንዳንዶቻችን በስራት ውስጥ የነበርን ደካሞች የነበርን፣ ራሳችን መርዳት የማንችል የነበርን ሰዎችን እሱ አገኘን ማለት ነው። እንደ ሞተልን ነገረን፣ ወንጌልን ሰማን። የሚገርም ነገር ነው። ስለዚህ ይህም የእግዚአብሔር የምሕረት መገለጫ ነው። ደካሞችና ኃጢአተኞች ሳለን ክርስቶስ ሞተልን ማለት ነው። ጻድቃን ስለሆንን አይደለም። አንድም በእኛ ውስጥ ያለ የሚስበው ነገር አልነበረም። የሚመካ በእግዚአብሔር ይመካ ይላል።
ለምን? በቃ ደካሞች ሳለን፣ የተናቅን ሳለን፣ ኃጢአተኞች ሳለን፣ በኃጢአት የታሰርን ሆነን ሳለን ክርስቶስ ያንን ሳይንቅ ወደ ቤቱ ጠራን፣ ከአባቱ ጋር አስታረቀን። ይህም የእግዚአብሔር ምሕረት ነው። ሌላው አምስተኛው ሮሜ ምዕራፍ 8 ቁጥር 1 ላይ ምን ይላቸዋል? ሮሜ ምዕራፍ 8 ቁጥር 1 ላይ ከኩነኔ መዳናቸውን ሲነግራቸው እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። ከኩነኔ መዳናቸው ወደ ፍርድ እንደማይመጡ ሲነግራቸው፣ ይህም የእግዚአብሔር ምሕረት ነው። ምን ማለት ነው? የወደፊቱን ሕይወት ስናስብ ከዚህ ሕይወት በኋላ ወዳለው ዘላለም ሕይወት ስንሄድ የእግዚአብሔር የፍርድ ቁጣ አያገኘንም። ለምን? በክርስቶስ ኢየሱስ ላሉት አሁን ኩነኔ ስለሌለባቸው ወደ ፍርድ አይመጡ፣ ነፃ ወጥተዋል። ኢየሱስ ክርስቶስ ስለነሱ ሞቶላቸዋል። ከኩነኔ ድነናል ማለት ነው። ዕዳ የለብንም። ፍርድ አይጠብቀንም። ክብር ነው የሚጠብቀን። ኩነኔ የሚባል ነገር የለብንም። እግዚአብሔር ይመስገን ከኩነኔ አድኖናል ማለት ነው። ይሄ ትልቅ እኮ የእግዚአብሔር ምሕረት ነው። አያችሁ፣ የሚከሰስ ሕሊና የለንም። በኢየሱስ ደም ሕሊናችን ስለነጻ እግዚአብሔርን ስናመልከው ይህንን የእምነት ድፍረት የሰጠን በማይከሰስ ሕሊና በፊቱ ቀርበን እንድንጸልይ፣ እንድናመሰግነው፣ እንድናመልከው፣ ስሙ እንድንጠራ የሆነው እኮ ኩነኔያችን በክርስቶስ ስለተወገደ ነው። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። እንግዲህ ይላል። ስለዚህ ለምን ከላይ የተባለ ነገር አለ። ኢየሱስ ክርስቶስ ሞቷል። ስለዚህ የኢየሱስ ክርስቶስን ደም አቆመ። ወደዛ የሚመለከት ልክ በሙሴ ጊዜ እባብ በተነደፉ ጊዜ እግዚአብሔር የነሐስን እባብ ሰርተህ ስቀል፣ ወደዛ የተመለከተ ሰው ይድናል እንዳለው ልክ እንደዛ በእምነት ሲመለከቱ ከዛ መርዛማ እባብ እንደዳኑ እኛም እግዚአብሔር ለማስተሰሪያ ያቆመውን የክርስቶስን ደም ስንመለከት በእምነት ስንቀበል ያ ማለት እኮ ነው እንግዲህ የሚለው። ያን ጊዜ ኩነኔ ተወገደ ማለት ኩነኔ የለብንም፣ ወደ ፍርድ አንመጣም። ፍርዳችንን ክርስቶስ ተቀብሏል፣ ተፈጸመ ብሏል። ይህም የእግዚአብሔር ምሕረት ነው። ኩነኔ የሚባል ነገር የለብንም፣ አይጠብቀንም። እግዚአብሔር ይመስገን። ድንቅ ነው። ሌላው ስድስተኛው ምን ይላቸዋል? ይህ የመጨረሻው ነጥብ ነው የምነካው። ስድስተኛው የእግዚአብሔር ምሕረት አንኳር ነጥቦችን እያነሳው ነው። ከምዕራፍ 1 ጀምሮ ልፍ ልፍ እያልኩኝ ሮሜ ውስጥ የምናየው ምዕራፍ 8 ቁጥር 15 ከ17 ላይ ደግሞ አባ አባት ብለን የምንጮህበትን የልጅነት መንፈስ እንደተቀበልን ይናገራል። እንዲህ ይላል ሮሜ ምዕራፍ 8 ከ15 እስከ 17 አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። የእግዚአብሔር ልጆች መሆናችንም ይህም የእግዚአብሔር ምሕረት ነው። አስገራሚ ነው። በተለያየ ቦታ ላይ የእግዚአብሔር ልጆች እንደሆንን የእግዚአብሔር ቃል ይናገራል። ለምሳሌ የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። እንደገና ደግሞ አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ደግሞ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ብሎ አስረግጦ ይናገራል። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ በተለያየ ስፍራ የእግዚአብሔር ልጆች መሆናችን fact ነው ማለት ነው። እኛ ለእኛ የሰጠነው እኮ አይደለም። የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። በኢየሱስ ክርስቶስ አምነው በክርስቶስ ስም አምነው የኃጢአት ስርየት ላገኙት በሙሉ የእግዚአብሔር ልጆች የመሆን ስልጣን ተሰጠን ማለት ነው። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እዩ ማለት እኮ ተገረሙ ነው። እንዲሁም ነን፣ የእግዚአብሔር ልጆች ነን። ይሄ ደግሞ በምንድን ነው የምናውቀው? የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይላል። ውስጣችን ዝም ብለን እኮ claim አድርገን እኮ አይደለም፣ በቃ ነን ለማለት ውስጣችን ያለው የታተምንበት በክርስቶስ ስናምን የታተምንበት መንፈስ ቅዱስ የእግዚአብሔር መንፈስ ከኛ መንፈስ ጋር አብሮ ይናበባል፣ ይመሰክራል። ሰላም ስላለን ማለት ነው። እውነት ነው ይላል። እግዚአብሔር አባቴ ሆይ ብለን በጸሎት ስንቀርብ በቃ ምንም ባይተዋርነት አይሰማንም። It's natural ማለት እኮ ነው። አንድ ለምሳሌ ልጅ አባቱን ሄዶ daddy ሲለው ወይም ባቢ ሲል በቃ normal ነው። ግን አባቱ ያልሆነውን ሰው አንድ ልጅ daddy ማለት አይችልም። አፉ ራሱ ይከብደዋል። It's not natural፣ አባቱ አይደለም። እኛም ወደ እግዚአብሔር ቀርበን አባት ሆይ ስንል ምንም የማይከብደን ለምንድን ነው? የሰጠን ከመንፈሱ ስለጠጣን ያ መንፈስ ይመሰክራል ከመንፈሳችን ጋር። It's natural ማለት ነው። Flow natural የሆነ ነው። ባይተዋርነት አይሰማንም። ለምን? መንፈሱን ስለጠጣን፣ በመንፈስ ቅዱስ ስለታተምን፣ በተስፋው መንፈስ በክርስቶስ አምነን ወንጌልን ከሰማን በኋላ በኢየሱስ ክርስቶስ ስም የኃጢአት ስርየት ተቀብለን በተስፋው መንፈስ በመንፈስ ቅዱስ ስለታተምን ያ መንፈስ ከመንፈሳችን ጋር የእግዚአብሔር ልጆች መሆናችንን ይመሰክርልናል። ልክ ነው ይለናል ማለት ነው። ከራሳችን አይደለም፣ እግዚአብሔር ነው ልጆቹ ያደረገን። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። ልጆቼ ናችሁ አለን ማለት ነው። እግዚአብሔር ይመስገን። ከፍጥረታችን የቁጣ ልጆች የነበርነውን አሁን የእግዚአብሔር ልጆች ሆንን ማለት ነው። የሚገርም እኮ ሽግግር ነው የተካሄደው በክርስቶስ በኩል በማመናችን። የሚገርም ነው። ከባድ የባርነት መንፈስ አይደለም የተሰጠን፣ የልጅነት መንፈስ ነው ይላል። በቃ ለፍርሃት አይደለም የተሰጠን፣ የፍርሃት መንፈስ አይደለም፣ የእግዚአብሔር የልጅነት መንፈስ ነው። እንደገና ላንብብላችሁ እስኪ ሮሜ ምዕራፍ 8 ቁጥር 15 ላይ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። የባርነቱ ጊዜ ፍርሃት አለበት። ለፍርሃት የባርነትን መንፈስ ልጅነት ነፃ ያወጣል ማለት ነው። አንድ ልጅና አንድ ባሪያ በቤተሰብ ውስጥ እኩል አይመላለሱም። ባሪያው እየፈራ ነው፣ ሁሉ ነገር ፈቃድ እየጠየቀው፣ ልጅ ግን የመብት ነገር ውስጡ አለ፣ ወራሽም ነው ደግሞ። ወደ ታች እኮ ስንወርድ እናም ላንብበው እስኪ። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን ይላል። እግዚአብሔር ይመስገን። ወራሾች ነው። ልጅ መሆናችን የሚያሳየው ወራሾች ነን። ባሪያ አይወርስም፣ ልጆች ናቸው የሚወርሱት። ያ ወላጆቻቸው ጥሪት ለነሱ ነው የሚተላለፈው ማለት ነው። እኛም የእግዚአብሔር ወራሾች ተደርገናል። ልጅነትን እግዚአብሔር ራሱ ነው የሰጠን። ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል ሮሜ ምዕራፍ ማለት ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን ይሁ እንዲሁም ነን። ኢየሱስ ክርስቶስ ስልጣን ሰጠን፣ አብም ያንን ፍቅር ሰጠን። ልጆች ናችሁ ብሎ አተመው። እኛም ራሳችን የእግዚአብሔር ልጆች ነን ብለን መናገር እንችላለን። ለምን? በውስጣችን የሰጠን የታተምንበት መንፈስ ቅዱስ ከመንፈሳችን ጋር ይመሰክርናል። እውነት ነው። የእግዚአብሔር ቃልም ደግሞ ብሎታል። የእግዚአብሔር ቃል ያለውን ደግሞ ተስማምተን መናገር ነው ያለብን። የጌታ ስሙ የተባረከ ይሁን። ከኛ የሆነ አይደለም በፍጹም። እግዚአብሔር ራሱ ያደረገው ነው። በፍቅሩ ነው። ይህንን ፍቅር እዩ ይላል። በቃ እግዚአብሔር በፍቅሩ ነው፣ ስለወደደን ነው። ይህም የእግዚአብሔር ምሕረት ነው። ስለዚህ እነዚህን ነገሮች ከነገራቸው በኋላ ቅድም መጀመሪያ መግቢያ ላይ እንግዲህ ወንድሞች ሆይ የሚለው ስለዚህ ነው። እንግዲህ የሚለው ስለዚህ ሰውን ወንድሞች ሆይ እህቶችንም ይጨምራል፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያውም ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ምሕረት ርኅራኄ ይለዋል። እዚህ ላይ በእንግሊዝኛ by the mercies of God ይላል። Mercy ማለት ምሕረት ማለት ነው። እንደውም እዛ ጋር የብዙ ቁጥር አድርጎት by the mercy አይደለም የሚለው። King James ኡን ብትመለከቱት የቀደመውን ማለት ነው version ትርጉም I beseech you By the mercies of God ነው የሚለው። እንዲሁም የብዙ ቁጥር አድርጎት በእግዚአብሔር ምሕረቶች ይላል። በእርግጠኛ በአማርኛ ምሕረት ነው የምንለው፣ እንደ ብዙ ቁጥር ነው የምንጠቀመው ምሕረት የሚባለውን ቃል። እንግሊዝኛ ላይ ግን by the mercies ይላል። ከዚህ በፊት ተዘርዝረው እግዚአብሔር ያደረገልን ነገር የመዳናችን ጉዳይ እኔ ቅድም አንኳሮቹን አውጥቻቸዋለሁ። እነዚህ ሁሉ ነገሮች የተካሄዱት በእግዚአብሔር ምሕረት ነው። ስለዚህ ይህ ምሕረቱ ውለታ አለባችሁ ነው የሚላቸው። ምን ለመሆን? ከዛ ምዕራፍ 12ን 13ን ስናነበው በቀጣዮችም ምዕራፍ 14ም የተወሰነ ቦታ እንዴት መመላለስ እንዳለባቸው ለዚህ ምላሻችሁ ምን መሆን አለባችሁ ነው የሚላቸው። ይህንን ምሕረት ስታስቡ፣ እግዚአብሔር ያደረገላችሁን ነገር ስታስቡ፣ እናንተ ደግሞ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። አንዳንዶቹ አምልኳችሁ ነው የሚል ትርጉም ያላቸዋል። እግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። Life style ኣችሁ አሁን መቀየር አለበት። ለምን? የእግዚአብሔር ምሕረት ተደርጎላችኋል። Common እንደሆነ ሰው አትመላለሱ። በነገራችን ላይ ቅዱስ የሚለው ቃል ተቃራኒው እኮ common የሚለው በቃ ቅዱስ መሆን ማለት common ተራ ሆኖ አለመገኘት ማለት ነው። ተራ ንግግር አትናገር፣ ተራ ሰፈር አትገኝ፣ የረከሰ ሰፈር አትገኝ። አንተ ቅዱስ ነህ፣ የተለየህ ነህ። ደግሞ የእግዚአብሔር ምሕረት ተደርጎልሃል፣ ተደርጎልሻል። ምላሹ ምንድን ነው? አንተ ሰውነትህን ሰውነትሽን ቅዱስና ሕያው መስዋዕት አድርገህ አቅርብ። ምን ማለት ነው? አሁን የአዲስ ኪዳን ቤተ መቅደስ አንተ ሆነሃል። የምትነቃነቅ የምትናገር ሕያው የሆንክ ቤተ መቅደስ ስለሆንክ ይህንን ቤተ መቅደስ ይህንን ሰውነትን ቅዱስና ሕያው አርገኸው አቅርበው ለእግዚአብሔር። እግዚአብሔር ይጠቀምብህ። ከዚህ ወዲያ አንደበቶች ላይ ለክፉ አይጠቀምብህ፣ እግዚአብሔር ይጠቀምብህ። የእግዚአብሔር መልካምነት ተናገር፣ እግዚአብሔርን አመስግን፣ ምሕረቱን አውጅ፣ ይቅርታውን ተናገር፣ ምስጋናውን ተናገር። አንደበቶች አሁን በቃ የሰውነት ለጌታ ክብር ነው መኖር ያለበት። ለምን? ውለታ አለብህ፣ ውለታ አለብሽ። ምሕረቱን ቀምሳል፣ አይታል። አስገራሚ እኮ ነው። የቁጣ ልጅ ነበርክ፣ የቁጣ ልጅ ነበርሽ። አሁን ግን ተወደድሽ፣ ተመረጥሽ፣ ተመረጥክ ነው የሚለው። የእግዚአብሔር ፍቅር ደረሰ። አይገርማችሁ? አንደኛ ቆሮንቶስ ላይ የሚገርም ነገር አለ። ይህን ነገር ሲገልጸው በሌላ አባባል አንደኛ ቆሮንቶስ ምዕራፍ 1 ላይ ቁጥር 26 ላይ ምን ይላል? ወንድሞች ሆይ፣ እህቶችንም ይጨምራል። Generic የሆነ word ስለሆነ ነው አጠቃላይ እንጂ እዛ ቤተክርስቲያን ውስጥ እህቶችም እኮ ይኖራሉ። ግን ሲገልጸው ጸሐፊው ወንድሞች ሆይ እያለ ነው የሚገልጸው። መጠራታችሁን ተመልከቱ ይላል። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውንም ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር መረጠ። ለምን? ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ነው። ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁት ከእርሱ ነው። ከእናንተ ምንም ነገር የለም ይለናል። ቅድም ልክ እንደጠቀስኩት ማለት ነው። ገና ደካሞችና ኃጢአተኞች ሳለን ነው ክርስቶስ የሞተልን ብለን ነበር። በቃ ምንም እሱን የሚስበው ነገር ስለነበረ አይደለም። እንዲህ እኮ ስለሆንክ ነው ጌታ የጠራኝ። No፣ ብዙ ከኛ የተሻሉ ሰዎች በዓለም ውስጥ አሉ። እኛንም ሲጠራ ነበሩ። እኛን ለምን መረጠን? የሚመካ በእግዚአብሔር ይመካ። በቃ በእግዚአብሔር ምሕረት ትደነቃለህ፣ ትደነቂያለሽ እንጂ ምንም ከኛ የሆነ ነገር የለም። እደነቃለሁ እንጂ። ይሄ ውለታ ሊኖርባችሁ ይገባል። ስለዚህ ምንድን ነው ማድረግ ያለባችሁ? Response ኣችሁ ምንድን ነው? ምላሹ ምንድን ነው? ለዚህ ምሕረት ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ። ከዚህ ወዲያ life style ኣችሁ ይህንን ምሕረት experience ስላረጋችሁ እንደ ተራ ሰው ልትኖሩ አትችሉም። እንደ ድሮ እንደ ቀድሞ ሕይወታችሁ ልትሆኑ አትችሉም። No, different ናችሁ። የተለያችሁ ናችሁ። ምሕረቱን ቀምሳችኋል። የእግዚአብሔር ልጆች ሆናችኋል። ከጨለማ ወደሚደነቅ ብርሃን ስለመጣችሁ ምሕረቱን ልትናገሩ፣ መልካምነቱን ልትናገሩ፣ ቸርነቱን ልትናገሩ፣ ፍቅሩን ልትናገሩ በየደረሳችሁበት ሁሉ የበጎ ተጽዕኖ ምክንያት ልትሆኑ ለዚህ ነው የተጠራችሁ። Life style ኣችሁ ይሄን እንዲናገር ውለታው ግድ ሊላችሁ ይገባል ነው የሚላቸው። በእግዚአብሔር ምሕረት እለምናችኋለሁ የሚል እኮ በእንግሊዝኛ I beseech you፣ beseech ማለት እማጸናችኋለሁ፣ by the mercies of God ይላል። እንግዲህ የሚለውን በእንግሊዝኛ therefore ነው የሚለው። ስለዚህ ብሎ አንድ ነገር አይጀመርም። ከበፊት የሆነ ነገር የተደረገ አለ ማለት ነው። ስለዚህ ስለምን ቅድም አንኳሮችን ጠቅሻለሁ። እንደገና ሰብሰብ ባረገው ብዘረዝረው፣ አንደኛ በእግዚአብሔር ስለተወደዳችሁና ቅዱሳን ልትሆኑ ስለተጠራችሁ፣ ሁለተኛ በጸጋው ስለጸደቃችሁ፣ ሶስተኛ ከእግዚአብሔር ጋር ሰላም ስላገኛችሁ፣ አራተኛ ደካሞችና ኃጢአተኞች ሳላችሁ ክርስቶስ ስለ እናንተ ስለሞተ፣ አምስተኛ ከኩነኔ ስለዳናችሁ፣ ስድስተኛ አባ አባት ብላችሁ የምትጮሁበትን የልጅነት መንፈስ ስለተቀበላችሁ በሚል ስድስቱን አንኳር አወጣሁት። እነዚህ አንኳር ነገሮች ልንገረምባቸው ልንደነቅባቸው የሚገቡ የእግዚአብሔር ምሕረት ነው። የእግዚአብሔር ስም የተባረከ ይሁን። አስገራሚ ነው። ጌታ ሆይ እንዴት መረጥከኝ? እኔን እንዴት መረጥከኝ? ማረባውን፣ ደካማውን፣ ኃጢአተኛውን፣ አንተን የማልወደውን እንዴት ስንል ምንም ምክንያት የለም። የሚመካ በእግዚአብሔር ይመካ፣ በእግዚአብሔር ምሕረት ይመካ። በቃ በክርስቶስ ኢየሱስ በኩል ብቻ ነው ይህን ነገር ያደረገው። ጽድቅ፣ ቤዛነት፣ ጥበብ ባገኘንበት ቅድስና በክርስቶስ በኩል የሆነልን እንዲያው ነው። ስለዚህ ምንድን ነው? እናንተ ደግሞ ምላሽ ስጡ ማለት ነው። አሁን አንዳንድ ጊዜ በ real life እንኳን ብንመለከት ውለታቸው ያለብን ሰዎች እኮ እንደው ይሰማናል። እንዴት እንደዚህ ነገር አድርጎልኝ እንዴት ይህን አላረግለትም፣ እንዴት ይህንስ መጥፎ ነገር አደርጋለሁ እኮ እንላለን እና ያሸማቅቀናል። እና እግዚአብሔር የሁሉ ምሕረት ካደረገልን በኋላ እኛም ለእርሱ ምላሽ የምንሰጠው ምንድን ነው? ምንድን ነው? ሰውነታችን ሕያውና ቅዱስ መስዋዕት በማድረግ ማቅረብ፣ ለእርሱ ክብር የሆነ ከዓለም የተለየ ዓለምን የማይመስል የታደሰ አእምሮ፣ የታደሰ አስተሳሰብ፣ የታደሰ አነጋገር፣ የቀና መንፈስ በእግዚአብሔርን በመፍራት በማክበር ለእርሱ በሚኖር life style ህይወት ምላሽ መስጠት አለብን ማለት ነው። ከጌታም ጋር ባለን ግንኙነት ወደ ላይ ወደ ጎንሽም ወደ ጎንም ከሰዎች ጋር ከሌሎች ጋር ባለን ግንኙነት እንዴት መመላለስ እንዳለባቸው ወደ ታች ዘርዘር አድርጎ ይነግራቸዋል። ራሱ ምዕራፍ 12 ላይ ብትመለከቱ እንዲህ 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 አድርጉ እያለ ወደ ጎንዮሽ ካላቸው ግንኙነት ጋር ምላሻችሁ እንዲህ መሆን አለበት ይላል። እስኪ አልፎ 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 ላንብበው ወደ ታች ወርጄ። በተግባራዊነቱ ይህ ሰውነትን ሕያውና ቅዱስ መስዋዕት አድርጎ ማቅረብ ምን ማለት ነው? ብትንትን አድርጎ ወደ ታች ይሄዳል። ብትንትን አድርጎ ከቁጥር 9 ጀምሮ ባነበው ሮሜ ምዕራፍ 12 ፍቅራችሁ ያለ ግብዝነት ይሁን፣ ክፉውን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ፣ በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ፣ ለሥራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ፣ ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ፣ የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ፣ ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ፣ የትዕቢትን ነገር አታስቡ፣ ነገር ግን የትሕትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ፣ ለማንም ስለ ክፉ ፈንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላት ግን ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህና ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ እያለ እንዴት ይህ ሕይወት የእግዚአብሔርን ምሕረት ያገኘው ይህ ሰው እቺ ሴት እንዴት አድርጋ መመላለስ እግዚአብሔርን የሚያስከብር life style የህይወት ዘይቤ ምን ይመስላል በተግባራዊነቱ ሲታይ እያለ ወደ ታች ይነግራቸዋል። ይህ የሚገርም ነገር ነው። እንደ ድሮ መሆን አትችሉም ነው። ድሮ ጌታን ሳታገኝ ሲሰድብ ትሳደብ ነበር። ልክ ልክን ሲነግር ልክ ልኩን ትነግረው ነበረ። እንደፈለግከው ክፉ ሐሳብ ታሰላስል ነበረ። አሁን ግን no፣ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጉ። ምን ማለት ነው? ሰውነት ማለት የአስተሳሰብ ህይወት፣ የአነጋገር ህይወት፣ የድርጊት ህይወት፣ የአካሄድ ህይወት ማለት እኮ ነው። እነዚህ ነገሮች በሙሉ ናቸው የሰው personality የሚባለው። እነዚህ ነገሮች ሊቃኙ የሚገባው ከዚህ በኋላ የእግዚአብሔርን ምሕረት እያሰብክ እነዚህ ቃሉ የሚልህን life style ኑር ማለት እኮ ነው። አይገርማችሁ? ክርስትና እኮ ሁለት አይነት የሆነ እንትን ነው ያለው፣ በእንደው section አለው ብንል እንችላለን። ምን ማለት ነው? መጀመሪያ የመዳናችን ጉዳይ ነው። Very important። መጽደቃችን፣ የኃጢአት ስርየት ማግኘታችን ይህ የመጀመሪያው phase ነው። የመጀመሪያው ክፍል ብንለው ከእግዚአብሔር ጋር መታረቃችን፣ ሰላም ከእሱ ጋር ማግኘታችን፣ ከእግዚአብሔር ቁጣ መዳናችን፣ የእግዚአብሔር ልጆች መሆናችን፣ በመንፈስ ቅዱስ መታተማችን፣ የዘላለም ሕይወት ማግኘታችን፣ መቀደስ ቅዱሳን መሆናችን ይህ የመጀመሪያው አስገራሚ ነገር ነው። ይህ በጣም ወሳኝ ነው። በቃ ከዛ ይሄ በመሆኑ ደግሞ የሚቀጥለው ምንድን ነው? ሁለተኛው የቅድስና life style መኖር ማለት ነው። ለእግዚአብሔር ክብር የሆነ አኗኗር ሕይወት መኖር፣ ከዚህ ዓለም የተለየ፣ ቅድም እንዳነበብኩት ማለት ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ የሚለውን በአእምሯችሁ ነው የሚለው። In the renewal of your mind ነው የሚለው። በአእምሯችሁ በአስተሳሰባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። እንደ ድሮ መኖር አትችሉም። You are different inside እኮ ተለውጣችኋል። ስማችሁ እንደ ድሮ ሊሆን ይችላል የምትጠሩበት፣ በቀለ ከሆነ በቀለ ነው። ግን ውስጣችሁ አንድ ትልቅ የሆነ ነገር ተከናውነዋል። የእግዚአብሔር ልጅ ሆናችኋል። Transformation ተካሂደዋል። አዲስ ማንነት ገብቷል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ስለዚህ ያ የተለየ life style ነው የሚኖረው። አሁን ቅዱስ መስዋዕት፣ ቅዱስ ሕያው የሆነ መስዋዕት ሆኖ በእግዚአብሔር ፊት የሚቀርብ ነው። አያችሁ፣ በብሉይ ኪዳን ጊዜ የታረደ መስዋዕት ነው የሚቀርበው እንጂ ሕያው የሆነ መስዋዕት አይቀርብም። በጉ መታረድ አለበት። በዚህ በአዲስ ኪዳን ግን ሕያው የሆንን መስዋዕት ነን። የምንነቃነቅ፣ የምንናገር፣ የምናመልክ፣ የምንሰራ ሕያው ነን። ሕያው መስዋዕቶች ሆነን ነው በቃ ለጌታ ፊት ራሳችንን የምናቀርበው ማለት ነው። ምን ማለት ነው? መቆጣት ፈልግ ነበር። አሁን ግን ጌታ ሆይ ቁጣዬን ገድያለሁ፣ አሁን ትዕግስተኛ ሆናለሁ ማለት ነው። ሴሰኛ ነበርኩኝ፣ አሁን ግን በትዳሬ በአንድ ትዳር እጸናለሁ፣ እቀደሳለሁ ማለት ነው። ሰዎችን የምሳደብ፣ የማሰቃይ፣ abuse ማድረግ ነበርኩኝ። አሁን ግን ለሰው ሁሉ መልካም የሆነ ነገር አስባለሁ፣ ቀና ሆናለሁ ማለት ነው። ቅድም አሁን የተዘረዘሩት ነገሮች ማለት ነው። ሮሜ ምዕራፍ 12 ላይ ሕይወቴ ተቀይሯል። ለዛስ ታዲያ እንዴት ነው ጉልበት የማገኘው? የእግዚአብሔር ጸጋ ይረዳኛል። ይህ ያዳነኝ ጸጋ እንደገና ደግሞ እሱ የሚፈልግበትን life style ቅዱስና ሕያው መስዋዕት አድርጌ እንዳቀርብ ያው ጸጋ ያዳነኝ፣ ከሞት ወደ ሕይወት ከጨለማ ወደሚደነቅ ብርሃን ያመጣኝ ያ ጸጋ የትንሣኤ ጉልበት ይህንን ደግሞ መኖር የምችልበትን ኃይልና ጉልበት ይሰጠኛል ማለት ነው። ስለዚህ ይህ የቅድስና ሕይወታችን progressive ነው ማለት ነው። ሂደታዊ ነው። በአንድ ሌሊት በአንድ ጊዜ የምንፈጽመው አይደለም። መዳናችን ቅጽበታዊ ነው። በጌታ በኢየሱስ ክርስቶስ እንዳመንን የኃጢአት ስርየት እናገኛለን። ያኔ ድነናል ማለት ነው። በቃ ያ ቅጽበታዊ ነው። ነገር ግን ይሄ ራስን ቅዱስና መስዋዕት አድርጎ የማድረጉ እንትን ግን process ሂደት ነው። ዕለት ዕለት እየተቀደስን ቅድስናችን እያበበ እያበበ ከእግዚአብሔር ጋር ያለን ህብረት በጠበቀ መጠን፣ ከቃሉ ጋር መጣበቃችን በበዛ መጠን፣ በመታዘዛችን መጠን፣ ከቅዱሳን ጋር ህብረት በማድረጋችን መጠን፣ እግዚአብሔር ያዘጋጃቸውን የጸጋ መንገዶች በተቀበልን መጠን እያደገ እያበበ የሚሄድ ይሆናል ማለት ነው። እግዚአብሔር ስም የተባረከ ነው። ስለዚህ በሁለት phase እንዳለ፣ በሁለት አይነት section እንዳለ እናስበው። የመጀመሪያው መዳናችን ነው። የእግዚአብሔር ምሕረት የሰራው አስገራሚ መለኮታዊ ስራ። የእኛ ድርሻ ምንድን ነው? በዛ ውስጥ ያለው በእምነት ብቻ የእግዚአብሔርን ያዘጋጀውን የመዳን መንገድ፣ የኢየሱስ ክርስቶስን የማዳን መንገድ መቀበል ብቻ ነው በእምነት። ሌላው ነገር በሙሉ እሱ በምሕረቱ የሰራልን ነገር ነው። ከዛ በኋላ ምን አለን? አሁን እንግዲህ ዳግም ተወልዳችኋል። አዲስ ማንነት ውስጣችሁ ገብቷል። አሁን የምትኖሩት life style ምን መሆን አለበት? የእግዚአብሔርን ምሕረት እያሰባችሁ እግዚአብሔር ያደረገላችሁን የማይቆጠረውን ኃጢአታችሁን ይቅር ብሎ ልጁ አድርጎ ተቀብሏችሁ በኃጢአታችሁ ምክንያት ተቆጥቶ የነበረው ያንንም በሰላም በክርስቶስ በኩል አድርጎ ሰላም ሰጥቷችሁ የእግዚአብሔር ልጆች እንድትሆኑ ደግሞ በመንፈሱ አትሟችሁ በዚህ ምሕረት ከኩነኔና ከፍርድ አድኗችሁ በዚህ ምሕረት የተቀበላችሁ አምላክ ደግሞ ምንድን ነው ምላሻችሁ ይላል። ሕያውና ቅዱስ መስዋዕት አድርጋችሁ ዕለት ዕለት ማቅረብ ማለት ነው ሰውነታችን። የእግዚአብሔር ስም የተባረከ ይሁን። ስለ እሱ መልካምነት መናገር፣ በጎነቱን መናገር፣ ምሕረቱን መናገር፣ ቸርነቱን መናገር፣ እርዳታውን መናገር፣ እረኝነቱን መናገር፣ ክብሩን መናገር፣ ቃሉን መናገር፣ ወንጌሉን መናገር፣ ይሄንን እንድናደርግ ተጠርተናል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ይሄ አስገራሚ ነገር ነውና የእግዚአብሔር ምሕረት ነበር የተመለከትነው። የእግዚአብሔር ምሕረት አስገራሚ ነው፣ በእውነት ድንቅ ነው። እናንተም በግል ጥናታችሁ የሮሜን መጽሐፍ ሙሉ አንብቡት። በተለይ ከዚህ ትምህርት ጋር እያገናዘባችሁ በደንብ እዩት። እንዴት አድርጎ ጌታ በእውነት ለሮሜ ሰዎች ያደረገው በሙሉ ለእኛ አድርጎታል። ምክንያቱም እነሱም ከአሕዛብ የተጠሩ ናቸው። አይሁድ አብዛኞቹ አይሁዳን አልነበሩም። በእርግጥ አንዳንድ አይሁዳዊ አማኞች እዛ ቤተክርስቲያን ውስጥ ሊኖሩ ይችላሉ። ምክንያቱም ክፍሉን ስትመለከቱት ስለ ሕግ የተጠቀሱ አንዳንድ ነገሮች ስላሉ ምናልባት አልፎ አልፎ ሊኖሩ ይችላሉ እዛ ውስጥ፣ እዛ church ውስጥ ማለት ነው። የሮሜ ግን አብዛኛው ግን ከአሕዛብ የተጠሩ እንደሆኑ ይነግራቸዋል። ከአሕዛብ እኛም ከአሕዛብ የመጣንን አይሁዳውያን በፍጥረታችን አይሁዳዊ አይደለንም። ከአሕዛብ ነው የተጠራ ነው። በወንጌል ነው፣ በክርስቶስ ኢየሱስ በኩል ነው ወደ እግዚአብሔር ቤተሰብ ውስጥ የገባ ነው። ይህ ምሕረት አስገርሞንና ውለታ ሆኖብን ተደንቀንና ተገርመን ለዚህ ላዳነን ጌታ ለመኖር ራሳችንን እንድናቀርብ ይጠይቀናል። እንግዲህ ወንድሞች ሆይ፣ እህቶችንም ይጨምራል፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው ወይም አምልኳችሁ ነው። አጠቃላይ ሕይወታችን አኗኗሯችን እኮ አምልኮ ነው። አምልኮ መዘመር ብቻ ነው እንዳትሉ። አብርሃም እኮ እግዚአብሔርን ያመልክ ነበረ፣ ግን ሲዘምር እኔ አላየሁትም። ዘምሮ ሊሆን ይችላል። አምልኮ ማለት እኮ አጠቃላይ life style ኣችን ነው። መዘመሩንም፣ መጸለዩንም፣ መታዘዙንም፣ እግዚአብሔርን ማክበሩንም፣ መልካም ነገሮችን ሁሉ በጌታ ፊት ማቅረባችንን፣ እነዚህ ሁሉ የአምልኮ ሰፊ ነው። ስለዚህ አገልግሎታችንም እንደዚሁ ሰፊ ነው። እግዚአብሔርን በተሰጠን ጸጋ ማገልገላችንም የዚሁ የአምልኮ part ነው። እንደገና ደግሞ ወደ ታች ወርዶ የሚያዘን በሙሉ ፍቅራችን ያለ ግብዝነት መሆኑ፣ ክፉን ነገር መጸየፋችን፣ ከበጎ ነገር ጋር መተባበራችን፣ በወንድማሞች መዋደድ፣ እርስ በርስ መዋደዳችን፣ እርስ በርሳችን መከባበራችን፣ ለስራ ከመትጋት አለመለገማችን፣ በመንፈስ የምንቃጠል መሆናችን፣ ለጌታ መገዛታችን፣ በተስፋ ደስ መሰኘታችን፣ በመከራ መታገሳችን፣ በጸሎት መጽናታችን፣ ቅዱሳንን በሚያስፈልጋቸው መርዳታችን፣ እንግዶችን ለመቀበል መትጋታችን፣ እነዚህ ሁሉ part of አምልኮ ናቸው። ለምን የእግዚአብሔርን ቃል ስንታዘዝ እያመለክን ነው ማለት እኮ ነው። እንደውም ትልቁ እኮ አምልኮ የሚባለው ለእግዚአብሔር መታዘዝ እኮ ነው። እግዚአብሔርን መፍራት ማለት እኮ ነው። ከዛ ጋር ብንዘምርም ብንሰግድለትም እጃችንም አንስተን ብናጨበጭብ ስለሱ መልካምነት ብናገር እነዚህ ሁሉ እዛ ውስጥ ይገባሉ ማለት ነው። ስለዚህ ምላሻችን ለእግዚአብሔር ምሕረት ይህ መሆን አለበት ማለት ነው። የጌታ ስም የተባረከ ይሁን። እግዚአብሔር አምላካችን ይረዳናል። ግን ሁልጊዜ ምሕረቱን እናስብ። ጌታ ከየት እንዳነሳን እናስብ፣ እንገረም። የመዳናችን ጉዳይ ያስደንቀን። ምንም እኮ ዕዳ አልነበረበትም ሊያድነን። ምንም የፍቅሩ ብቻ ጉዳይ ነው፣ ጸጋው ነው። ምንም አልነበር። በእውነት ጌታ ለእኛ መኖር ይችል ነበር። በቃ ያውም እኮ ገና ኃጢአተኞችና ደካሞች ሳለን ነው። ምንም እኮ ቁጣ ነበር የሚስበው life style ኣችን። እግዚአብሔርን ቅዱስ አምላክ ስለሆነ ኃጢአትን አይቶ ስለማያልፍ የሚስበው attract የሚያደርገው ቁጣውን ብቻ ነበረ። ግን ከፍጥረታችን የቁጣ ልጆች የነበርነውን በክርስቶስ ኢየሱስ በኩል በጸጋው በሚያስገርም ሁኔታ በምሕረቱ በቸርነቱ ይህንን መልካም ነገር አደረገልን። እስኪ አንድ የመጨረሻ ጥቅስ ላንብብና ልጨርስ። እግዚአብሔር ስም የተባረከ ይሁን። ኤፌሶን ብዙዎቻችሁ የምታስታውሱት ክፍል ነው። ኤፌሶን ምዕራፍ 2 ላይ ይህንን የእግዚአብሔር ምሕረት ሲገልጸው በተለየ አገላለጥ ሲገልጸው እንዲህ ይለዋል። እንግዲህ ኤፌሶን ክርስቲያኖችም እንደዚሁ ከአሕዛብ የተጠሩ ናቸው። ስለዚህ ያም እንደነሱ የተባለ ሁሉ ለእኛ apply ያደርጋል፣ ይሰራል። ምክንያቱም የኤፌሶን አማኞች አይሁዶችም አልነበሩ፣ አሕዛቦች ነበሩ። እኛም አሕዛብ ነን። ከዛ አቅጣጫ እኛንም የሚመለከት ነው መልእክቱ። ምን ይላቸው? ኤፌሶን ምዕራፍ 2 ቁጥር 1 ጀምሬ ላንብበው። በበደላችሁና በኃጢአታችሁ ሙታን ነበራችሁ። ወደ ጌታ ከመምጣታቸው በፊት ማለት ነው። የእግዚአብሔር ምሕረት ሳይቀበሉ በፊት ማለት ነው። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሰችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋ ድናችኋልና። እግዚአብሔር ይመስገን። አያችሁ፣ በጸጋ ነው የዳናችሁት ይላል። የቁጣ ልጆች በነበርንበት ጊዜ ነው አለ። ቅድም እንዳነበብኩት ደካሞችና ኃጢአተኞች ሳለን ቁጣ ብቻ ነበር የምንስበው፣ የቁጣ ልጆች ነበርን። ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ይላል፣ ከትልቅ ፍቅሩ የተነሳ ይላል፣ በበደላችሁ ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። Quick እንዳረገን አነቃን ማለት እኮ ነው። ሙታን ነበርን ለመንፈሳዊ ነገር፣ ለእግዚአብሔር ነገር ግዴለሾች ነበርን። ኃጢአትን እንደፈለግነው ጨልጠን ምንጠጣ ነበር። ነገ ደግሞ የምናደርገውን ኃጢአት አስበን ነበር ምንተኘው። እንደዚህ አይነት ሰዎች የነበርነውን ነው ከክርስቶስ ጋር ሕይወትን የሰጠን፣ በጸጋ ድናችኋልና ይላል። የእግዚአብሔር ስም የተባረከ ይሁን። ቁጥር 8 ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። በቃ ምንም የምንመካበት ነገር የለም። እግዚአብሔር ሆይ የሚገርም ነው ያዳንከኝ፣ ድንቅ እኮ ሕይወት ነው የሰጠኸኝ፣ የሚገርም ነው፣ ከጨለማው የሚደነቅ ብርሃን ተስፋ አለኝ። ያው ተስፋ ብሞት ወደ ጌታ እሄዳለሁ፣ በሕይወት እያለሁ ጌታ ከመጣ ደግሞ እነጠቃለሁ በአየር ላይ። ከዚህ በላይ ምን ተስፋ አለ? የምኖረው ለአንተ ክብር ነው። አንተ ከኔ ጋር ነህ፣ መንፈስን በውስጤ ያኖረሃል። እረኛዬ ነህ፣ አምላኬ ነህ፣ መድኃኒቴ ነህ፣ አባቴ ነህ። አባ አባ ብዬ ልጠራ ይህንን መብት ሰጠኸኝ። አይገባኝም ነበር፣ በጸጋው ነው ያረከው። ክብር ላንተ ይሁን፣ ስምህ ይባረክ። ከኔ የሆነ ነገር አንድም የምመካበት የለኝም። በክርስቶስ ኢየሱስ በኩል ብቻ የተደረገልኝ ነገር ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ታላቅ ምሕረት እላለሁ ማለት ነው። የእግዚአብሔር ስም የተባረከ ይሁን። ቅዱሳን እግዚአብሔር አብዝቶ ይባርካችሁ። የእግዚአብሔር ምሕረት በተመለከተ ይህን እንድንካፈል ነበረ በውስጡ የነበረው። እግዚአብሔር ይመስገን። እግዚአብሔር አብዝቶ ይባርካችሁ። ተባረኩ።